እድሜዋ ከ28 እስከ 30 የምትገመት ልጅ በጣም የሚያምር እግሯን እንደ እጅ በመስኮት በኩል አወጣችው። ያው በሞቅታ ሳቅ አለ፣ የምትነዳውም ልጅ መሪውን የማወዛወዝ ነገር ነበር ነው የተባለው። ከፊት ለፊት መኪና ይመጣል። እንግዲህ በሚመጣበት ነው የሚሄዱትና ከፊት ያያቸው መኪና ሸሽቶ በጎን በኩል ሲመጣ እንደ እጅ የወጣውን እግሯን ሙሉ ለሙሉ ቀነጠሰው።
ኢየሱስ ክርስቶስ።
ከዛ በኋላ ግን አብራ ስታሽከረክር የነበረችው ልጅ ያደረገችው ነገር ነው ትንሽ ለየት የሚያደርገው እና የሞቅታውም ስሜት አለ አይደል? መኪናዋን አቆማ የተቀነጠሰ እግሯን አንስታ ወደ ሆስፒታል እየነዳች ነው የሄደችው።
ልጅቷን መኪና ውስጥ አድርጋ እግሯን የወደቀውን እግሯን ይዛ ልጅቷ ውስጥ ናት።
እና እንግዲህ መቀጠል አልተቻለም። አሁን ይቺ ሴት እንግዲህ አስቡት፣ ከዛ ምሽት በኋላ ክራንች ለመያዝ ተገደደች ማለት ነው።
በህይወት መትረፏ መጀመሪያ ነገር እንጂ ይዘገነናል።
እና አንዳንዴ ከደስታ ጀርባ የምናደርጋቸው ነገሮች፣ አዎ፣ መቅበጥ አንዳንዴ አያድርስ ነው።
አያድርስ ነው በቃ መፍረድ አትችልም። ይሄን ያህል አደጋ ደርሶባት እቺ ልጅ አሁን ያለችበትን ሁኔታ አስበው እንዴት ልትጎዳ እንደምትችል እና እሷን ደግሞ መቅበጥ ማለት ደግሞ ሌላ ጉዳት እሷ ላይ ማድረግ ነውና
ለማንኛውም እንግዲህ
ያስተምረናል ሁላችንም ይመስለናል። ስንሰክር ማለት የምናደርገው ነገር ምንድን ነው? እንደዚህ አይነት ጸጸት ውስጥ ከመግባት ለብዙ ሰው እንትን የሚል ይመስላል።
አንዳንዴ እንደው አንድ አባባል አለ፣ ከተራበ ለጠገበ አዝናለሁ። ወላጆቻችን በሚገርም ሁኔታ ችግርን እንዴት መቋቋም እንዳለብን እንጂ ደስታን እንዴት መያዝ እንዳለብን አላሳወቁንም። ለዚህ ነው ብዙ ጊዜ አይታችሁ እንደሆነ በተለይ ትንሽዬ ነገር ስናገኝ የሚያረገንን የሚያሳጣን። ስለዚች ልጅ ለመናገር ሳይሆን በተለይ በተለይ ቅዳሜ ምሽት ከዚህ ስንወጣ የምናያቸው ብዙ የደስታና የስካር አገላለጽ አይነቶች አሉ። መኪና ኮፈን ላይ ቆሞ የሚያብዳ አለ። ምን አለ መሀል መንገድ ዘግቶ እንደው መንግስት ያለም ስካይ በቃ አለ እንዴ ብለን እንድጠረጠር የሚያደርግ ምክንያቱም
ስብሰባ ሄደው ነው አይነት ሚኒስትሩ ስብሰባ ስለሄዱ ሰው አያየኝም አይነት።
በጣም እንደሚገርም ሁኔታ ለማንኛውም እንግዲህ የዚች ልጅ አሳዛኝ መጨረሻ በጣም የሚያሳዝን ነው። አንጀት የሚበላ ነው። በአሁኑ ሰዓት እንግዲህ አንድ እግሯን አጥታ አለች። አያሳዝንም?
በጣም ያሳዝናል። ይሄ እንደውም የሚያስታውሰኝ አንዴ ትዝ ካለህ ከዱባይ መጥተው ቦሌ መንገድ ላይ በጣም አሰቃቂ፣ እነሱም ያው እንደዚሁ ጠጥተው ነው፣ በጣም አሰቃቂ አደጋ ደርሶባቸው ሁለት ጓደኞቻቸውን ያጡት ልጆች እነሱ ነው እንደሚያስታውሰኝ። እነሱ እንዲያውም በጣም በቃ በስካር በደስታ ሆነው እንዴት እንደሚነዱ እነ ታደለ እንዲያውም በሰዓቱ አጠገባቸው ነበሩና እንደዚህ አይነት ነገር እንደዚህ አይነት አደጋ ነው የሚያመጣውና
እስኪ እንግዲህ መልእክቶች አድምጠን ወደ ቀጣይ ወሬያችን እንሸጋገር። ኢትዮጵያ።